ከ20,000 ዓመታት በፊት በአውሮፓ ታኦ በሚባል መሪ የሚመራ ትንሽ የአዳኞች ቡድንም በሜዳ ላይ የሚገኙ የጎሽ መንጋ ለማደን ተዘጋጅተው እያየን የጦር ግንብ በመፍጠር ጎሾቹ ከገደል ላይ እንዲወድቁ ቢያደርጉም፣ ነገር ግን ሶስት ጎሾች ወደ ኋላ ቀርተው አንድ ትልቅ ጎሽም የታኦ ልጅ የሆነውን ኬዳን ያሳድደውና በአሰቃቂ ሁኔታ በቀንዱ ከመታው በኋላ ወደ ገደሉ ጫፍ ጎትቶትም ታኦ ጎሹን በጦሩ ሲመታው ኬዳ ደግሞ ወደ ገደሉም ይወድቃል። ይህ ሁሉ የጀመረው ከአንድ ሳምንታት በፊት ሲሆን የጎሳው ታዳጊዎች የጦር አሰራር ችሎታቸውን የሚፈትኑበት ጊዜ ነበርና ፈተናውንም ያለፉት ኬዳና ጓደኛው ካፓ ብቻ በመሆናቸው ክረምት ከመግባቱ በፊት ለሚደረገው የመጨረሻው የአደን ዘመቻም ይወሰዳሉ። አዋቂ የመሆናቸውን ምልክት የሚደረገው ስነ ስርዓት አካል በመሆን ስቃይ የጉዟቸው አጋር እንደሚሆን ለመማርም በሌሎች ወንዶች የተደበደቡ ሲሆን እንዲሁም በእሳት ዙሪያ ባለችው የጎሳዋ ሻማንም ይባረካሉ። ከዚያም እንቅልፍ እንደወሰደው አስመስሎ ኬዳ የታውና የእናቱ ሮን ንግግርም ይሰማል። ሮም ልጁ በልቡ እንጂ በጦሩ አይመራም ብላ ስለምታስብም ለአደን ዝግጁ አይደለም ብትልም፣ ነገር ግን ታኦ ኬዳ የራሱን ድርሻ መወጣትና ለጎሳው ራሱን ማረጋገጥ እንዳለበትም ያምናል። በማግስቱ ጠዋት አዳኞቹ የሚወዷቸውን ሰዎች ከተሰናበቱ በኋላና የሻማኗን በረከት ካገኙ በኋላ ጉዞ ለመጀመር ሲዘጋጁ ሮ ለኬዳ የጥበቃ ምልክት እንዲሆንለትም ተጨማሪ ጸጉር ትሰጠውና ጉዞ ቅዱስ መንገድን በመከተልም ይቀጥላል። ይህ መንገድ ቅድመ አያቶቻቸው የሰሯቸው ተከታታይ የድንጋይ ቅርጻ ቅርጾች ሲሆኑ ወደ አደን መሬት መድረስ የሚችሉበትን መንገድም ጠቋሚ ናቸው። እናም በእነዚህ የድንጋይ ቅርጻ ቅርጾች ላይ ያሉት የእጅ ስዕሎችም መሄድ ያለባቸውንም አቅጣጫም ያሳያሉ። በጉዞው ወቅትም የታኦ የድሮ ጓደኛ የሆነውና በቅርቡ ልጁን ባጣው ዢ የሚመራ ሌላ አዳኝ ቡድን ያገኟቸውና ከዚያም ሁለቱም ቡድኖችም አብረው መጓዝ ይጀምራሉ። ኬዳ አጋጣሚ ባገኘ ቁጥርም ለአባቱ ራሱን ለማረጋገጥ የሚሞክር ቢሆንም ነገር ግን እሳት ማቀጣጠል የማይችል ሲሆን እንዲሁም ሌሎች ወንዶች የያዙትን አሳማ እንኳን ለመግደል አልቻለም። ስለዚህ እሱም ራሱን ደካማ እንደሆነም ይሰማዋል። አንድ ምሽት በእሳት ዙሪያ እየበሉ ሳለ ከኋላቸው ድምፅ ይሰሙና ወዲያውኑ የመከላከያ አቋም ይዘውም ይዘጋጁና ነገር ግን ምንም ባልመጣ ጊዜም ዘና ይላሉ። ግን ይህ ከባድ ስህተትም ነበር። አንድ የዋሻ አንበሳ በድንገት ብቅ ብሎ ካፓን ይዞትም ሲወስደውም ይታያል። በማግስቱ ጠዋት ወንዶቹ የካፓ መንፈስ ወደ ቀጣዩ ሕይወት ማለፉን የሚያመለክት የመታሰቢያ ሐውልት ይሰሩና ጉዞውም ለአደንና ለእረፍት ጊዜያት ብቻም እየቆሙ ቀጥሎ እናያለን። አንድ ምሽት ለመተኛት ትልቅና ደህንነቱ የተጠበቀ ዋሻ ሲያገኙ ታኦ ኬዳ ልክ እንደሱ የከዋክብት ንቅሳት እንዲነቀስም እድሉንም ይጠቀማል። በዚህ መንገድም ሁል ጊዜ ወደ ቤቱ የሚመለስበትን መንገድም ያገኛል ማለት ነው። ብዙ ቀናት ተጉዘውም በመጨረሻ ወደ ሜዳ ጎሾች መንጋ የሚያደርሳቸውን ኮቴ ያገኙ ሲሆን ይህም ታሪኩን ወደ መጀመሪያውም ይመልሰዋል። ኬዳ ወደ ታች ሲወድቅም የገደሉን ሸካራ ጫፍም ለመያዝም የሞከረ ቢሆንም ግን ተንሸራቶ በሌላ በኩል ባለ የድንጋይ ንጣፍ ላይ አርፎ እግሩ የተሰበረ ሲሆን ንቃተ ሕሊናውንም ስቶም ይታያል። ልጁን ለማዳን የጓጓው ታኦ ለመውረድ ቢሞክርም ግን አብረውት ያሉት አዳኞችን በጣም ዘግይቷል ብሎ ያስቆሙትና ወንዶቹ ጎሾቹን ለመሸከም ጋሪዎችን ሲያመጡ ታኦ የገደሉ ጫፍ ላይ ሆኖ እያለቀሰም ይቆያል። አደናቸውን በእኩል ከተከፋፈለ በኋላ የዢ ቡድን ወደ ቤታቸው ለመመለስ ለብቻቸው ይሄዱና የታው ቡድንም ለመመለስ መሪያቸውን ከማሳመናቸው በፊት የመጨረሻውን ምሽትም ሰፍረው በማግስቱ ጠዋትም ታው በሐዘን እንባው እየወረደ የመታሰቢያ ሐውልት ይሰራና ቡድኑ ከሄደ ከብዙ ሰዓታት በኋላ አንድ ጥንብ አንሳ በኬዳ ላይ አርፎ እሱን ለመብላትም ሲሞክር ይህም ኬዳ እንዲነቃ ያደርገውና ወፉን አንገቱን በመጠምዘዝም ካባረረው በኋላ ያለበትን ሁኔታ ተረድቶ የተሰበረውንም እግሩን እየጎተተ ኬዳ ወደ ታች ለመውረድ ቢሞክርም ነገር ግን ሊይዝባቸው የሚችሉ በቂ ሻካራ ጫፎች አልነበሩምና ለረዥም አሰቃቂ ጊዜም ተንጠልጥሎም ይቆያል። ብዙም ሳይቆይም አውሎ ንፋስ ደርሶ ከታች ያለው መሬትን በውሃ መሞላት የጀመረ ሲሆን ስለዚህ ኬዳ ማድረግ ያለበትን ተረድቶ ከያዘው ይለቅና ውሃ ላይ አርፎም እንደገና ንቃተ ህሊናውንም ይስታል። በማግስቱ ጠዋትም ሲነቃ ዝናቡ ቆሞ ነበርና ጎርፉ የጠፋ ሲሆን ከውሃ ማጠራቀሚያውም ከጠጣ በኋላና የቆሰለውን እግሩንም ካሰረ በኋላ ኬዳ በቀስታ ወደ ገደሉ ጫፍ ይወጣና አባቱ ለሱ የተወለትን የመታሰቢያ ሐውልት ያገኘ ሲሆን ነገር ግን ብቻውን እንደተተወና ወደ ቤቱ የሚመለስበትንም መንገድ ራሱ መፈለግ እንዳለበት ሲረዳ ድንጋዩንም በንዴት ይረግጠውና ኬዳ ብቻውንም መጓዝ ጀምሮ ነፍሳትን እየተመገበ።
ከሚያገኛቸው የውሃ ቦታዎችም ጠርሙሱን እየሞላና ከአዳኝ አውሬዎች ራሱን ለመጠበቅም በምሽት ዛፎች ላይ እያደረ ይታያል። አንድ ቀን ላይም የተኩላዎች ቡድንም ሲያገኙት ኬዳ እንደገና ወደ ዛፍ ላይ ይሮጥና አንድ ተኩላ እግሩን ሲይዘውም ይወጋውና ዛፉ ላይ ወጥቶ ተኩላዎቹ መጠበቅ ሰልችቷቸው እስኪሄዱ ድረስም በዛፉ ላይ ይቆያል። ግን የቆሰለችው ተኩላ ግን አትሄድም እና ሊገላት ጦር ቢያዘጋጅም ነገር ግን ሊያደርገው ስላልቻለ እዚያው ሊተዋትም ይወስናል። ግን ያንንም እንኳንም ማድረግ አይችልም። የተኩላው አሳዛኝ ጩኸት ለመስማት በጣም ከባድ ስለነበር ኬዳ ሊረዳት ይወስንና እንዳትነክሰውም አፏን ካሰረ በኋላ ተኩላዋን አንስቶ ቁስሏን ለማጽዳትም ወደ ሐይቅ ወስዷት በአቅራቢያውም የጅብ ዝርያዎች ስላሉ እዚያ ብዙ ማረፍ ስለማይችሉ ኬዳ ደህንነታቸው የተጠበቀበት ዋሻ እስኪያገኙ ድረስም ተኩላዋን እንደገናም ይሸከማታል። በማግስቱ ጠዋትም ኬዳ ብዙ አጥንቶች አጠገብ መዳጫ ያገኘና እግሩ ላይ የሚያደርገው የእጽዋት ቅባት ለመፍጠር ሲጠቀምበት ተኩላዋ አፏን ለመፍታትም ትችላለች። እንስሳዋ ጥሩ ባህሪ ስታሳይም ኬዳ ውሃውን ለእሷ ለማካፈል ይወስንና ብዙ ካጉረመረመች በኋላ ተኩላዋ በመጨረሻ ተቀብላው ኬዳም እናቱ የሰጠችውን ጸጉር ተጠቅሞ ቁስሏን ያጸዳና ለተኩላዋ ያለውን ትል የሚያካፈላት ሲሆን ግን ትሎች እነሱን ለመመገብ በቂም አልነበሩም። ስለዚህ ኬዳ በመጨረሻ የመጀመሪያውን አደን ለመስራት ድፍረት አግኝቶ ጥንቸልን በድንጋይ ይገድልና ለመጥበስም በመጨረሻም እሳት ማቀጣጠል ችሎም እናየዋለን። ተኩላዋ ጥንቸሏን ከሱ ለመውሰድ ብትሞክርም ግን ኬዳ አባቱ ስለ አመራር ያስተማረውን ትምህርት በማስታወስም በፍጥነት ያባርራትና ሁልጊዜ መጀመሪያ በመብላትና እሱ ሲጨርስም ተኩላዋን በመመገብም የበላይነቱን ያረጋግጣል። ምንም ያህል ቢያካፍላትም ተኩላዋ ግን እሱን እንዲነካትም አትፈቅድለትም። ክረምትም በፍጥነት እየቀረበ ነበርና በረዶ ከመጀመሩ በፊትም ኬዳ ወደ ቤቱ የሚመለስበትን መንገድ ማግኘት ያለበት ሲሆን ያለ አባቱ ሊሳካልኝ አይችልም ብሎ ቢያስብም ግን መሞከርም ነበረበት። በቂ አቅርቦቶችን ከሰበሰበና ጸጉሩን ለመመለስም ከተኩላዋ ጋር ከታገለ በኋላ ኬዳ ዋሻውን ለቆ ወደ ኋላ መጓዝ ይጀምርና ምንም ያህል ጊዜ እንድትሄድ ቢነግራትም ተኩላዋ ግን እሱን መከተሏን ስላልተወችም ቅር ቢሰኝም በመጨረሻም ኬዳ ተስፋ ቆርጦ ተኩላዋን እንደ አዲስ የጉዞ ጓደኛው ይቀበላትና ሲያፏጭም እንድትመጣለት እንኳን ያሰለጥናታል። አብረው ለመጀመሪያ ጊዜ ያደረጉት የአደን ሙከራ ሙሉ በሙሉ ባይሳካም ነገር ግን ከጥቂት ሙከራዎች በኋላ ጥቃታቸውን የሚያመሳስሉበትን መንገድ አግኝተው አደናቸውንም ያለ ብዙ ጥረት ማግኘት ችለውም እናያለን። በምሽትም ኬዳ በእጁ ላይ ያለውን የከዋክብት ንቅሳት በመጠቀም በትክክለኛው አቅጣጫ መሄዳቸውን ያረጋግጥና ተኩላዋ ከጎኑ መተኛት ጀምራ አሁን እምነቱን ስላገኘች እንዲነካት እንኳን ትፈቅድለታለች። ከሰዓት በኋላ በሐይቅ ውስጥ ይታጠብና አሳ በማጥመድም ጊዜ ካሳለፈ በኋላ ኬዳም ተኩላዋን አልፋ ብሎ ይሰይማታል። ጉዟቸው በጣም እየረዘመ ስለመጣ ክረምት በመጨረሻ ያገኛቸውና በረዶ መውረድ የጀመረ ሲሆን አንድ ምሽትም በእሳት ዙሪያ እየበሉ ሳለ አልፋ ቤተሰብ ሆኖ የተገኘ የተኩላዎች ቡድን ይቀርባቸውና የሚወዷቸውን ሰዎች ማጣት ምን እንደሚመስል ስለሚያውቅም ኬዳ አልፋ ከእነሱ ጋር እንድትሄድም ነግሯት አሁን ብቻውንም ለመጓዝም ይቀራል። ጊዜ እያለፈ ሲሄድም የበረዶ አውሎ ንፋሶች የተለመዱ ይሆኑና ስለዚህ ኬዳም በየቀኑ ብዙ ጉዞ ለማድረግ እየተቸገረ ምሽት ላይም ታኦ ወደ ቤት ደርሶ ለሮ መጥፎውን ዜና ሲነግራት የሚያሳይ አሳዛኝ ህልም እያየም እናየዋለን። ከጥቂት ቀናት በኋላ በሌላ አውሎ ንፋስ ውስጥም እየተጓዘ ሳለ አልፋንና ቡድኗን ያገኝና ተደስቶ ወደ እነሱ ሲሮጥም በረዶ በእግሩ ስር ይሰበርና ወደ ቀዝቃዛው ውሃም ይወድቃል። የእናቱ ጸጉርና አብዛኛው ዕቃዎቹ ሲሰምጡ ኬዳ በቢላዋው በረዶን ይመታና አልፋም ጎትታው ስታድነውም እናያታለን። ሁለቱ እንደገና አብረው መጓዝ ይጀምሩና በኋላ በዚያ ምሽት ኬዳ ሰውነቱ እየተንቀጠቀጠ የተወሰነ ሙቀት ለማግኘትም አልፋን አቅፎም ይተኛል። ሁለቱ ጥቂት ማይሎች ከሄዱ በኋላ ወደ ጎጆ የሚወስዳቸውን የእግር አሻራ መንገድ ቢያገኙም ነገር ግን በሚያሳዝን ሁኔታ ባለቤቱ በብርድ ደርቆ ሞቶ ነበር እና የሚበላ ነገር በቦታው ባይኖርም ግን ኬዳ የማደኛ ቀስት አግኝቶም ይወስዳል። በድንገት ደም ማስታር ሲጀምርም አልፋም ተጨንቃም እናያታለን። ከጥቂት ጊዜ በኋላ ሁለቱ በአስቸጋሪ ሁኔታ ውስጥ ራሳቸውን ያገኙ ሲሆን ከኋላቸው የጅብ ዝርያዎች ከፊታቸው ደግሞ በጣም አደገኛ አውሎ ንፋስም ነበር። ስለዚህ መደበቂያ እስኪያገኙ ድረስ የሚሮጡና ዋሻ ውስጥ ቢገቡም ግን እንዳለመታደል ሆኖ ቦታው ባዶም አልነበረም። እነሱን ለማጥቃት ያልዘገየ የዋሻ አንበሳ ነበርና አልፋም በአሰቃቂ ሁኔታ ስትዋጋው ኬዳም ቀስቱን አዘጋጅቶ ትክክለኛውን ኢላማ ለመምታት ያተኩርና በመጨረሻም አንበሳውን ለመግደልና አልፋንም ለማዳን የቻለ ሲሆን አልፋ ግን በውጊያው ከባድ ጉዳትም አጋጥሟት ነበር። በበረዶ አውሎ ንፋስ መካከልም በጣም በቀስታ መጓዝ ሲጀምሩ ቅዱስ መንገዱን የሚያመለክት ቅርጻ ቅርጽን ያገኙና ስለዚህም ኬዳ በጣም ቅርብ መሆን እንዳለባቸውም ያውቃል።
አንድ ምሽትም የሰሜኑ መብራቶች ከላይ ሲታዩ ቅድመ አያቶቹ እየመሯቸው መሆናቸውን የሚያሳይ ምልክት ሆኖለትም ተስፋው እየጠነከረ ቢሄድም፣ ይሁን እንጂ አልፋ ለመቀጠል በጣም ደካማ ነበረችና አንድ ቀን በመጨረሻም አቅቷት ስትወድቅም ጓደኛውን ትቶ መሄድም ስላልፈለገ ኬዳ ተኩላዋን በክንዱ መሸከም ጀምሮ እሱም ደካማ መሆኑንና ደም ማሳሉን መቀጠሉን ችላ ብሎም እናየዋለን። ሁኔታዎቹም በጣም አስቸጋሪ ከመሆናቸው የተነሳ ኬዳን በመጨረሻ የወደቀ ሲሆን፣ ነገር ግን በህልሙ ለአደን ከመውጣታቸው በፊት ሮ እንዳትጨነቅ ለመርዳት አዎ ኬዳ ራሱ ከሚያውቀው በላይ ጠንካራ እንደሆነ ሲነግራት የነበረውን የወላጆቹን ንግግር አይቶ ብርታት ያገኘና ከአባቱ እምነት አዲስ ጥንካሬ በማግኘትም ኬዳ ከእንቅልፉ ነቅቶ አልፋን እንደገና አንስቷት በበረዶ አውሎ ንፋስ ውስጥም እየተሸከማት በመጨረሻም ወደ ጎሳው መመለስም ይችላል። ማንም የሚያዩትንም ማመን አልቻለም እና ታኦ ምን ያህል ኩራት እንደተሰማው እያለቀሰ ለልጁ ከነገረው በኋላ እሱንና ተኩላውን እንዲታከሙ ወደ ድንኳኑ ወስዷቸው ኬዳ ከተፈወሰና ከተመገበ በኋላ ሻማኗም አልፋን መርምራ ችግሯ ምን እንደሆነ በፍጥነት የተረዳች ሲሆን አልፋ በእርግጥ እርጉዝ እንደነበረች አውቀውም ያዋልዷታል። ሁሉም ቡችላዎች በሰላምና በጤና የተወለዱ ሲሆን ጎሳው እንደ ቤተሰብ አካል አድርጎም ይቀበላቸዋል። ከዓመታት በኋላ ቡችላዎቹ ትልልቅ አዋቂ ተኩላዎች ሲሆኑ እንደ አጋር ለአዳኞች ተመድበውም ክረምት ከመግባቱ በፊትም ወደ ቀጣዩ ትልቅ የአደን ዘመቻ እየተወሰዱ እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።